ብርጋዴር ጀነራል ተስፋዬ ሀብተማርያም የአየር ወለዱ ነበልባል። የኢትዮጵያ ክብርና ነጻነት በቆራጥ ልጆቿ መስዋዕትነት የተገኘ መሆኑ የማያጠያይቅ ነው። ለሀገራችን ሰላም፣ ለሰንደቅ ዓላማችን ክብር፣ ለሕዝባችን ነጻነትና ሉዓላዊነት ሲሉ መስዋዕትነት ከከፈሉ ጀግና ኢትዮጵያውያን መካከል እጅግ በርካታ የጦር ጀግኖችን ማንሳት ይቻላል። ከነዚህም ውስጥ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቱ፣ በኢትዮ ሶማሌ ጦርነት የአየር ኃይሉ ነብር የነበሩት ብርጋዴር ጀነራል ለገሰ ተፈራ፣ የናቅፋው መብረቆች ኮሎኔል ካሳ ገብረ ማርያምና ኮሎኔል ማሞ ተምትሜ፣ የምጽዋው አንበሳ ብርጋዴር ጀነራል ተሾመ ተሰማ፣ ሜጀር ጀነራል መርዕድ ንጉሴ፣ ብርጋዴር ጀነራል ካሳዬ ጨመዳ፣ ብርጋዴር ጀነራል ዋሲሁን ንጋቱ፣ ብርጋዴር ጀነራል ካሳ ወልደ ሰማዕት፣ ብርጋዴር ጀነራል አሰፋ አፈሮምና ሌሎችም ይጠቀሳሉ። ለዛሬ ይዘንላችሁ የቀረብነው የአየር ወለዱ ነበልባል ብርጋዴር ጀነራል ተስፋዬ ሀብተማርያምን ታሪክ ነው። ተከታተሉን። ብርጋዴር ጀነራል ተስፋዬ ሀብተማርያም በተለያየ የጦር ግንባሮች ባሳዩት አንጸባራቂ የጦር ሜዳ ጀብዱ የህብረተሰባዊነት ኢትዮጵያ የጀግና ሜዳይ ወደር የሌለው የጀግንነት የመጀመሪያው ተሸላሚ ናቸው። ብርጋዴር ጀነራል ተስፋዬ ሀብተማርያም ከጉራጌ ማህበረሰብ የወጡ ጀግና ናቸው። እንደሚታወቀው የመጨረሻ ከፍተኛ ደረጃ ወታደራዊ ሽልማት ማለትም የህብረተሰባዊነት ኢትዮጵያ የጀግና ሜዳሊያ ሽልማት ነው። ናቅፋ ላይ በሻለቃ ማሞ ተምትሜ የሚመራው 15ኛው ሻለቃ ጦር በሻዕቢያ በህዝባዊ ግንባር ተከቦ በጀግንነት የተከላከለ ለሳምንታት ሲዋጋ ያንን ከበባ ለመስበር የአየር ወለድ ጦር ይዘው ውጊያ ወረዳ ላይ ከአንድ የሻምበል ጦር ጋር ከአውሮፕላን ላይ ዘለው ውጊያውን ተቀላቀሉ። ከዚያም ለረጅም ቀናቶች ከተዋጉ በኋላ በመጨረሻ ከበባውን ሰብረው ወጡ። የወገን ጦርም ተቀላቀሉ። ሰብረው የወጡበትን ቦታ ተስፋዬ በር በሚል ስያሜ ይጠራል። ብርጋዴር ጀነራል ተስፋዬ የኢትዮጵያ አየር ወለድ ክፍለ ጦር አዛዥ የነበሩ፣ የሐረር የጦር አካዳሚ ምሩቅ፣ በአሜሪካ፣ በእስራኤልና በሌሎችም የጦር ትምህርት ቤቶች የ special force የአየር ወለድ ወታደራዊ ትምህርቶችና ስልጠናዎችን የወሰዱ፣ የጦር ሜዳ ውሎዬ በሚል ርዕስም የጦር ሜዳ ትዝታዎቻቸውን የጻፉ፣ በጀግንነታቸውና ወታደራዊ ችሎታቸው ልቀት ላይ የደረሱ ብርቅዬ ጀነራል ናቸው። በርካታ ስኬቶችን ያስመዘገቡ እኚህ ስመጥር ጀነራል ናቸው። ለኢትዮጵያ ሀገራቸው መስዋዕትነት የከፈሉ ጀግኖች ደጋግሞ መዘከር ጥቅም እንጂ ጉዳት። ብርጋዴር ጀነራል ተስፋዬ ሀብተማርያም ተወልደው ያደጉት በጉራጌ ዞን ከቸሃ ወረዳ 20 ኪሎ ሜትር ርቀት በምትገኘው ሲሰ በምትባል ትንሽ የገጠር መንደር ውስጥ ነው። እስከ ስምንተኛ ክፍል ያለውን ትምህርታቸውን እዚያው ጉራጌ ዞን እምድብር ከተማ የተማሩ ሲሆን በ1948 ዓ.ም የስምንተኛ ክፍል መልቀቂያ ፈተና ተፈትነው በጥሩ ውጤት አጠናቀዋል። ስምንተኛ ክፍል ትምህርታቸውን እንዳጠናቀቁም የአምቦ እርሻ ልማት ትምህርት ገብተው ትምህርታቸውን ተከታትለዋል። በኋላም ወደ ጦር አካዳሚ በመግባት የ3 ዓመት ወታደራዊ ሳይንስና የአካዳሚክ ትምህርታቸውን ያጠናቀቁት በስመጥሩ የምርጥ መኮንኖች ማፍሪያ በሆነው ቀዳማዊ ኃይለ ሥላሴ ወይም ሐረር ጦር አካዳሚ ውስጥ ነበር። ብርጋዴር ጀነራል ተስፋዬ በመቀጠልም የጦር ሰራዊቱን በመቀላቀል የአየር ወለድ ስልጠና የወሰዱ ሲሆን ሙያቸውን ለማጠናከርም በእስራኤል የኮማንዶ ትምህርት እንዲሁም በአሜሪካን የልዩ ኃይል ወታደራዊ ትምህርትን ተምረዋል። በተጨማሪም በቀድሞ ሶቪየት ኅብረት በሞስኮና በህንድ ጨምሮ በተለያዩ ቦታዎች የውትድርና ስልጠናዎችን ተምረው ራሳቸውን አብቅተዋል። በ1969 ዓ.ም የሶማሌ ጦርነት ላይ ተስፋፊ ኃይል በእብሪት ኢትዮጵያን ወሮ ከጅግጅጋ እና ጎዴ አልፎ መጥቶ እስከ መኢሶ ድረስ በመቅረብ መሬቱን በፈንጂ አጥሮ እንደነበር ይታወቃል። ይህ መሰናክል ለሰራዊቱና ለሕዝቡ መሰረታዊ የሆኑ ነገሮችን ለማቅረብ በጣም ችግር ፈጥሮ ነበር በወቅቱ።
ይህንን ችግር ለመፍታትም የሶማሌ ግዛት ክልል ውስጥ ዘልቆ መግባትና ፈንጂ መቅበር አንድ ስትራቴጂያዊ መንገድ የነበረ ሲሆን፣ ነገር ግን ይህን ግዳጅ ለማን ይሰጥ በሚል የክፍለ ጦሩ አዛዥ ከመከሩበት በኋላ ከብርጋዴር ጀነራል ተስፋዬ ሀብተማርያም ውጪ ይህንን አደገኛ mission ተቀብሎ የሚያስፈጽም ማንም እንደሌለ በመረዳታቸው በሶማሊያ ክልል ውስጥ ዘልቆ መግባት፣ ፈንጂ መቅበር ወታደራዊ mission ለብርጋዴር ጀነራል ተስፋዬ ሀብተ ማርያም ተሰጠ። እሳቸውም የሚመሩበትን ቡድን ድንበር አቋርጦ 3 ቀንና ሌሊት ፈንጂ በመቅበር የጠላትን እንቅስቃሴ አወቁ። የጠላትን የፊት መስመር ብቻ ሳይሆን የኋላ ደጀን ለመስበር የጠላትን ወረዳ ውስጥ ሰብሮ ገቡ። በዚህም ትልቅ ውጤት መምጣት ቻለ። በ1970ዎቹ መግቢያ የኢትዮጵያ አየር መንገድ በጠለፋ ምክንያት በጣም በከፍተኛ ሁኔታ ችግር ውስጥ ገብቶ የነበረ ሲሆን፣ በዚህም አንዳንድ ቦታዎች ላይ በረራ በመቆሙ ድርጅቱ ለሰራተኞቹ እንኳን ደሞዝ መክፈል ያልቻለበት ሁኔታ ተፈጥሮ ነበር። ችግሩን ለመፍታትም የበረራ ደህንነት እንዲቋቋም መንግስት ሲወስን የደህንነት ቡድን እንዲያቋቁም ብርጋዴር ጀነራል ተስፋዬ ሀብተ ማርያም ኃላፊነት ተሰጣቸው። እሳቸውም የሰለጠኑ የደህንነት አባላት ከአውሮፕላኖቹ ጋር እንዲጓዙ በማድረግ ችግሮቹን በአጭር ጊዜ በመፍታት አየር መንገዱ መደበኛ ስራውን እንዲቀጥል አስቻሉ። በሰላም ለመኖር መሰረቱ ስነ ስርዓት ነው የሚሉት ብርጋዴር ጀነራል ተስፋዬ ይህንንም ወታደራዊ ዲሲፕሊን እንደ ናፖሊዮን ካሉ ታላላቅ የጦር ጀግኖች እንደቀሰሙ ይናገራሉ። በአንድ ወቅት ለአንድ ዩቲዩብ እንዲህ ብለው ነበር። በኢትዮጵያ ምድር ውስጥ ጥይት በሚፈነዳበት ቦታ ሁሉ እኔ ያልተሳተፍኩበት በጣም ጥቂት ቦታ ነው። አብዛኛው በተሳተፍኩባቸው ቦታዎች በድል ወይም በስኬት ነው የተጠናቀቅኩት በማለት ስለ ሕይወት ተሞክሯቸው ተናግረው ነበር። በተለይም ብርጋዴር ጀነራል ተስፋዬን ዛሬም ድረስ ስመጥር ጀግና የሚያስብላቸው ጦርነት በ1970ዎቹ እርሳቸው የሚመሩት የአየር ወለድ ጦር ናቅፋ ተራራ ላይ ለ6 ወራት በጠላት ተከቦ በሕይወት ቆይቶ የጠላትን ከበባ ሰብሮ በሕይወት እንደወጣ ሲናገሩ፣ ይህ ታሪካዊ ክስተት በየትኛውም ዓለም ወታደራዊ ተልዕኮ ያልተፈጸመና በኢትዮጵያ ውስጥ ብቻ የተፈጠረ የአየር ወለድ ሰራዊት ድንቅ ጀብዱ እንደሆነ ይገለጻል። ብርጋዴር ጀነራል ተስፋዬ ሀብተማርያም በሶማሌ ጦርነት ወቅት ለሰሩት ገድልና በናቅፋ በሰሩት ጀብድና የአመራር ብቃት ከሻለቅነት ወደ ኮሎኔልነት ባንድ ማደግ የቻሉ ወይም በ5 ዓመት የሚደረስበትን ወታደራዊ ማዕረግ በፍጥነት ማግኘት የቻሉ ብቸኛ ጀግና ኢትዮጵያዊ ናቸው። ጀነራሉ በኢትዮጵያ ታሪክ ለማንም ወታደርና መኮንን ተሸልሞ የማያውቀውን ወደር የሌለውን የህብረተሰባዊነት ኢትዮጵያ ጀግና ወታደራዊ ሜዳሊያ ተሸልመዋል። ማንም ሰው ብቁ አሰልጣኝ ካገኘ አየር ወለድ መሆን እንደሚችል የሚገልጹት ብርጋዴር ጀነራል ተስፋዬ እሳቸው ከሐረር ጦር አካዳሚ በመሰረታዊ ውትድርና ከሰለጠኑ በኋላ የአየር ወለድ ስልጠና ያገኙት ከእስራኤሎች እንደሆነ ይናገራሉ። ወያኔ ከ2 ዓመት በፊት ሰራዊቱን አደራጅቶ ሀገራችንን በወረረበት ወቅት ዕድሜ ቢገድባቸውም በወቅቱ ቁጭታቸውን ለኢትዮጵያ ፕሬስ ድርጅት ተናግሮ ነበር። ኢትዮጵያ በየዘመኑ ጀግና የምታፈራ የጀግኖች አገር ናት የሚሉት ብርጋዴር ጀነራል ተስፋዬ ለዚህም መላው የአገሪቱ ሕዝብ ትልቅ ኩራት ሊሰማውና ተስፋ ሊሰንቅ እንደሚገባ ይናገራሉ። የአገሪቱን እድገት ጎታች ሆኖ ፈተና ውስጥ የከተተን ነገር በከሃዲዎች በየጊዜው የሚከፈትብን ጦርነት ነው። ይህንን የህልውናችንን ጠላት ለመዋጋት ደግሞ ወጣቱ ከጦር ሜዳው ተሳትፎ ባልተናነሰ መልኩ መነሳትን፣ አንድነት መፍጠር ይኖርበታል ብለው ነበረ። ኢትዮጵያ በተለያየ ጊዜ ከውስጥም ከውጭም በሚነሱ ጠላቶች ፈተና ቢገጥማትም በድል የምትሻገርና በየዘመኑ ጀግና የምታፈራ የጀግኖች ሀገር መሆኗን የሚናገሩት ብርጋዴር ጀነራል ተስፋዬ ሀብተማርያም ጀግንነትን በኢትዮጵያውያን ዘንድ ደም ውስጥ ያለ ከአባት እናቶቻችን የወረስነው እሴታችን ነው በማለትም ያብራራሉ። ብርጋዴር ጀነራል ተስፋዬ ሀብተማርያም ለኢትዮጵያ ፕሬስ ድርጅት በዚያው ወቅት እንደገለጹትም ኢትዮጵያ በተለያየ ጊዜ ከውስጥም ሆነ ከውጭ በሚነሱ ጠላቶች ምክንያት የተለያዩ ጦርነቶች አድርጋለች። በእነዚህ ፈታኝ ጊዜያትም ህዝቡ ወደ ጦር ግንባር የሚሄደው ተለምኖ ሳይሆን አገሬ ስትወረር ቁጭ ብዬ አላይም በማለት በራሱ ፍላጎትና ተነሳሽነት በነቂስ በመውጣት ተካፍሎ ብዙ አኩሪ የጀግንነት ታሪኮችን የፈጸመና እየፈጸመ ያለ ነው ብለው ተናግረው ነበር። ወጣቱ እውነተኛ ኢትዮጵያዊ ጀግንነትን በደም ውስጥ ያለ መሆኑንም አስመስክሯል ያሉት ብርጋዴር ጀነራል ተስፋዬ፣ ኢትዮጵያ በዚህ መልኩ የሚገዳደራት ኃይል ሲመጣ ያለማንም ቀስቃሽ ሆ ብሎ በመውጣት የሀገር ፍቅሩን በሚገባ አሳይቷል። ለዚህም መላው የአገሪቱ ሕዝብ ትልቅ ኩራት ሊሰማውና ተስፋ ሊሰንቅ እንደሚገባም ገልጸው ነበር። ጀግንነትን ብቻ ሳይሆን ወታደራዊ ዲሲፕሊን ጠንቅቆ የሚያውቁት ብርጋዴር ጀነራል ተስፋዬ ሀብተማርያም ወታደር ለዲሲፕሊን ቅድሚያ መስጠት እንዳለበት አጽንኦት ሰጥተው ይናገራሉ። ይህንንም ወታደራዊ ዲሲፕሊን በዓለም ታዋቂ ከሆኑት የጦር ጀግኖች ሳይቀር መቅሰማቸውን ተናግረዋል። ከእነዚህም ውስጥ ጀርመናዊ ካርል ቮን ክላሽዊትዝ አንዱ ነው። በእያንዳንዱ ሁኔታ በምሽግም፣ በጦር ሰፈርም፣ በውጊያ ወረዳም ነገሮችን በፍጥነት አይቶ እያንዳንዱ የተዛነፈ፣ ልክ ያልሆነ፣ ችግር ያለበት ጉዳይ አውቆ ፈጣንና ትክክለኛ መፍትሄ በመስጠት ይታወቃል። ከወታደራዊ ሳይንስ እውቀት ወይም ንድፈ ሐሳብ ወይም theory ብቻ ሳይሆን የወታደራዊ ሳይንስና ጥበብን አዋህደው ጥንካሬ የሚመጣ ልቀት ነበራቸው ማለት ነው። ይህንን መሰል ልዩ ችሎታ በሚመለከትም ንድፈ ሐሳቦችና ልዩ ልዩ ጽንሰ ሐሳቦችን በማመንጨት ለዘመናዊ የውትድርና ሳይንስና የስትራቴጂ አስተምህሮና እሳቤዎች መሰረት የጣለው ጀርመናዊው ካርል ቮን ክላሽዊትዝ የሰጠውን ስያሜ Coup d'Oil የሚል እንደሆነም ይጠቅሳሉ። እንደ ናፖሊዮን ቦናፓርቴ አይነት ወታደራዊ genius ኦችንም የነበራቸውን ልዩ ክህሎትም ያነሳሉ። ብርጋዴር ጀነራል ተስፋዬ ሀብተማርያም የጦር ሜዳ ውሎዬ በሚለው መጽሐፋቸውም ጦርነቱን እንዲህ ያስታውሳሉ። ሁለት ጊዜ እስከ ጨበጣ ውጊያ ይደርሳሉ። በነፍስ ወከፍ መሳሪያ ሶማሌን ወደ መጣችበት ይመልሳሉ። 8 ሰዓት ላይም ሁሉም ነገር በቁጥጥር ስር ዋለ። አልፎ አልፎ የጠላት ከባድ መሳሪያ ተኩስ ከመስማት በስተቀር የቀላል መሳሪያ ተኩስ ቆመ። እኔም ከምሽጌ ወጥቼ አካባቢውን እየቃኘው የሻለቃ አዛዦች ውጊያው አለቀ ብለው እንዳይዘናጉ፣ ቁስለኞች በአስቸኳይ ተነስተው ወደ ሆስፒታል እንዲላኩ፣ የተሰዉ ጓዶች የቀብር ስነ ስርዓታቸው ማታ እንዲፈጸም፣ አካባቢያቸውን አጥብቀው እንዲጠብቁ እያልኩ ትዕዛዝ ሳስተላለፍ ግምት 5 ሜትር ላይ የመድፍ shell ጥይት ፈነዳ። TNT በተባለ ፈንጂ ቅመም የተሞላው ፈንጂ ሽፋኑ በመቶ የሚቆጠሩ ቁርጥራጮች በሁለቱም በኩል መቁረጥ የሚችል መጋዞች አሉት። ጫፋቸውም በሙቀት የተሞሉና ወደ ጎን ከ50 እስከ 100 ሜትር እርቀት ይወረወራሉ። በሙቀታቸውም ያቃጥላሉ። በስለታቸው ይቆርጣሉ። በሹል ጫፋቸው ሰውነት ላይ ጉዳት ያደርሳሉ። በፍንዳታው የሚፈጠረው ድምፅ የመብረቅ ይመስላል። መሬቱ ይንቀጠቀጣል። በቅርብ ርቀት ድንጋይም ቢሆን ያከስላል። ዛፍ ይቆርጣል፣ ይሰነጥቃል፣ ይሰባብራል። ይህ መድፍ አጠገቤ ሲያርፍ እኔን ብድግ አድርጎ አየር ላይ ጭንቅላቴን ወደ ታች እግሮቼን ወደ ላይ ምሽግ ውስጥ ወረወረኝ። ምሽጉም ተደርምሶ ቀባሪና አፈር አልባሽ ሳያስፈልገኝ እላይ ላይ አፈር ተደረመሰና አፈር አለበሰኝ። ከዚህ ቀጥሎ የሆነውን እኔ ራሴን ስቼ ስለነበርም አላውቅም። በኋላ ላይ ነፍስ ስዘራ ሲነግሩኝ ሞተሃል ብለን ተስፋ ቆርጠን ነበር፣ ትተንህ ውጊያችንን ቀጠልን። መሞትህንም ለምስራቅ እዝ ዋና አዛዥ በተዋረድ ለምክትል ጦርና ለመከላከያ መምሪያ ሪፖርት አደረግን እያለ የእዝ ጠገጉን ተከትሎ ለሊቀመንበር መንግስቱ ኃይለማርያም ሪፖርት ተደረገ አሉኝና በግምት በመቀጠልም ከ2 ከ3 ሰዓት በኋላ ጦርነቱ በረድ ሲልና ፋታ ስናገኝ ቤተሰብህ ቅሪት አጽምህን ወስደው ለመቅበር ቢፈልጉ በቀላሉ ማግኘት በሚችሉበት ታዋቂና ቋሚ ምልክቶች ያሉበት ቦታ መርጠን ጉድጓድ ቆፍረን አዘጋጀን። ከተቀበርክበት ምሽግም ቆፍረን አውጥተን ለመቅበሪያ ወደዘጋጀው ጉድጓድ ይዘን ስንሄድ አንድ ሰው ሰውነቱ ሙቀትና ትንሽ ትንሽ ትንፋሽም አለው አለ። መተንፈስን ስናይ ትተርፋለህ ብለን ሳይሆን ሆስፒታል ደርሰህ ሙት ብለን በአስቸኳይ ወደ ሐረር ሶስተኛ ክፍለ ጦር ሆስፒታል እንድትወሰድ አደረግን ብለው ተናግረው ነበር። ይህንን የሚሉን በሰራዊቱ ውስጥ የመጨረሻ ከፍተኛ የሆነው የህብረተሰባዊ ኢትዮጵያ ጀግና ሜዳይ ወደር የሌለው የጀግንነት ተሸላሚ የሆኑት ብርጋዴር ጀነራል ተስፋዬ ሀብተማርያም የጦር ሜዳ ውሎ ከሚለው መጽሐፋቸው የተወሰደ ነው። ኢትዮጵያ በሺህ ዓመት በሚቆጠር ታሪኳ ከእርሳቸው በላይ ለሀገራቸውና ለወገናቸውን ቅድሚያ በመስጠት ጀብዱ የሰሩ በርካታ ጀግኖች ያፈራች ማህፀን ለምለም ሀገር ናት። ጀግንነት በተለያየ መስኮች የሚገለጽ ሲሆን በአውደ ውጊያ የሚፈጸም ጀብዱ ግን በተለያየ መልኩ የደምና የሕይወት መስዋዕትነት የሚጠይቅና በታላቅ የሀገር ፍቅር ስሜት ለሀገር ወገን የሚከፈል ዋጋ ነው። ኢትዮጵያውያን በጀግንነት ታሪክ ከቅብብሎሽ ነፃና የራሷ አኩሪ ታሪክ ያላት ሀገር አስጠብቀው ለአሁኑ ትውልድ አስተላልፈዋል። በቅርብ ዘመን ታሪክ ውስጥ በአውደ ውጊያ ሜዳ ታላቅ ጀብዱን ከፈጸሙ ሜዳሊያ ተሸላሚዎች ጀግኖች መካከልም አስቀድመን ታሪካቸውን ያጋራናችሁ የቀድሞ የአየር ወለድ የጦር አዛዥ ብርጋዴር ጀነራል ተስፋዬ ሀብተማርያም አንዱ ናቸው። በመጨረሻም ብርጋዴር ጀነራል ተስፋዬ ለኢትዮጵያ ዜና አገልግሎት የተናገሩትን ሀሳብ አቅርበን እኛም በዚህ እንቋጫለን። ብርጋዴር ጀነራል ተስፋዬ ሀብተማርያም በዚህ ወቅት የትውልዱን ለሀገርና ለሕዝብ ሲባል የሚከፈል ዋጋ እንደሚኖርም ተናግረዋል። ሀገራቸው በሰጠቻቸው ግዳጅ በተሳተፉበት አውደ ውጊያ በታማኝነትና በታላቅ የሀገር ፍቅር ስሜት አገራቸውን እንዳገለገሉ ያስታውሳሉ። በተለይም በ1970 ዓመተ ምህረት በኢትዮ ሶማሌ ጦርነት በተለይ በጠላት ቀለበት ውስጥ የነበሩትን ሐረርና ድሬዳዋን ለማስለቀቅ ከጓዶቻቸው ጋር ሆነው የፈጸሙትን ጀግንነት ዘውትር እንደሚያስታውሱትም ይናገራሉ። ጀግንነት በሁሉም የሙያ ዘርፍ የሚገለጽ ነው ያሉት ብርጋዴር ጀነራል፣ በውትድርና የሙያ ዘርፍ ያለው ጀግንነት ግን በተለየ መልኩ የሕይወት፣ የአካልና የደም መስዋዕትነት የሚከፈልበት ነው ሲሉም ይገልጻሉ። የሰው ልጅ በሕይወት ውጣ ውረድ ውስጥ በተለያየ ስኬቶች ደስታን ሊያጣጥም ይችላል ያሉት ብርጋዴር ጀነራል፣ ከምንም ነገር በላይ ለሀገርና ለሕዝብ መስዋዕትነት እንደ መክፈል ክብርን የሚያጎናጽፍ ነገር ግን የለም ይላሉ። ለሀገር ፍቅር ሲሉ ሶስት ጊዜ እንደቆሰሉ ገልጸው ይህም ለሀገሬ ነፃነትና ለሕዝቤ አንድነት የከፈልኩት ውድ ዋጋ ነው በማለት ይናገራሉ። ምንም ነገር ማድረግ የሚቻለው ሀገር ሲኖር ነው ሲሉም ሀገር ያላትን ዋጋ አበክረው ጠቅሰዋል። የአሁኑ ትውልድም ለኢትዮጵያ ሕልውና ዘብ በመቆም ሉዓላዊነቷን የተጠበቀ ነፃ ሀገር ለመጪው ትውልድ የማስተላለፍ ኃላፊነት እንዳለበትም አበክረው ይናገራሉ። አሁን ኢትዮጵያ የገጠማት ችግርም ጊዜያዊና የሚያልፍ መሆናቸውን በመግለጽም ወጣቶች ሀገራቸውን ከእነርሱ የምጠብቀውን ለመስጠት ዝግጁ መሆን እንዳለባቸውም ተናግረዋል። መጪው ዘመን ለኢትዮጵያ ሰላም የሚበዛበት ዘመን እንዲሆንም በመመኘት ኢትዮጵያውያን አንድነታችን አጠናክረን እንድንቀጥል ብርጋዴር ጀነራል ተስፋዬ ሀብተማርያም መልእክታቸውንም አስተላልፈዋል። መልካም ሳምንት።